ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አላችሁ? በየዕለቱ እየተዘጋጀ ወደ እናንተ የሚቀርበው ቀይ መስመር ፕሮግራም ተጀምሯል። የዛሬው የቀይ መስመር ፕሮግራም ርዕሰ ጉዳያችን አዳዲሶቹ የጎንደር ግንቦች በሚል ርዕስ ከጎንደር ላይ በተለይ ከታሪካዊው የፋሲል ግንብ ባሻገር አሁን ላይ እንደ ሕዝብ እየተደረገ ያለውን ጀብዱ እያነሳን ቆይታ እናደርጋለን። ከደቡብ ጎንደር እስከ ሰሜን ወሎ፣ ከደብረ ታቦር እስከ ጋሸና ዘገባ ላይ የነበሩ ሁለት ባልደረቦቼን ጋዜጠኞችን እንግዳ አድርግ ያለው ቶማስ ኃይሉና ንብረቴ የተሆነ ቀጣዮቹን ደቂቃዎች አብረናችሁ እንቆያለን። በያላችሁበት አብራችሁን ቆዩ። አዳዲሶቹ የጎንደር ግንቦች የዛሬው የቀይ መስመር ውይይታችን ርዕስ አድርገነዋል። ከደቡብ ጎንደር እስከ ሰሜን ወሎ፣ ከደብረ ታቦር እስከ ጋሸና ዘገባ ላይ ከነበሩ ባልደረቦቼ ጋዜጠኞች ጋር ነው ቆይታ የምናደርገው። ቶማስና ንብረቴ በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን ደህና ቆየሽ።
እስቲ እንግዲህ በጎንደር ግንባር በነበራችሁ የዘገባ ቆይታ ምንድን ነበር የሚመስለው? በተለይ በተለያዩ ወቅቶች ነበረ ሁለታችሁም ዘገባ ላይ የነበራችሁትና አሁን ላይ መለስ ብላችሁ ስታዩስ ምን ይሰማችኋል? ምን ነበረ ቶማስ?
ከንብረቴ ቢጀመር ይሻላል፣ ምክንያቱም ትኩሱ ላይ ነበር።
አዎ፣ ንብረቴ ከአንተ በፊት ነበር።
ትኩሱ
መልካም፣ እንግዲህ በተለይ የፌዴራሉ መንግስት ከትግራይ ክልል የተናጥል የተኩስ አቁም ስምምነት በይፋ በማድረግ ከትግራይ ክልል ከወጣ በኋላ በአፋርና በአማራ ክልል የአሸባሪ ህወሓት ኃይሎች ጥቃት ከፍተው በተለያዩ ግንባሮች ወረራ መፈጸሙ እናስታውሳለን። ከወረራ ከተፈጸመባቸው ግንባሮች አንዱ የጋይንት ግንባር እያልን ስንጠራ የነበረውና እስከ ደቡብ ጎንደር ድረስ ዘልቀው ጥቃት የፈጸሙበት ነው። ከዛ ከነሐሴ ወር አጋማሽ ጀምሮ የኢትዮጵያ ቴሌቪዥን ጋዜጠኞች በየቦታው በመግባት ለተመልካቾቻችን መረጃዎችን ሲያደርሱ ነበር። እኛም እዛ ግንባር ላይ ደርሰን መረጃዎችን ከነሐሴ አጋማሽ እዛ አካባቢ ከደረሱበት ጀምሮ የተከታተልን መረጃዎች ስናደርስ ነበረና በተለይ ወደኋላ ተመልሰሽ ያንን ወቅት ስታስታውሹ ከባድ ነበረ። በአካባቢው እነዚህ ሰርገው ሲገቡ በተለይ የጸጥታ መዋቅሩ በየኮሪደሮቹ ሀገሪቱን የመጠበቅ ስራ እየሰራ ባለበት፣ መንግስት የተናጠል ተኩስ አቁም አውጆ በወጣበት ሰዓት በተለይ ክፍተት አለ ብለው ባሰቡበት በዛ ግንባር ገብተው በርካታ ጥፋቶችን ሲያጠፉበት የነበረ ወቅት ላይ ነው እኛ እዛ የተገኘ ነውና እንደ አንድ ጋዜጠኛ በተለይ ሀገርሽን እያሰብሽ እዛ በምትገኝበት ወቅት ከባድ ነበር፣ የሚደርሰው ጉዳት ከባድ ነበር። ዘገባዎችን ወደ ተመልካቾች ልታደርሽ በምታደርጊው ጥረት ውስጥ ያንን እያሰብሽ ሀገርሽን እያሰብሽ የምትሰሪያቸው ስራዎችና ይፈጸሙ የነበሩ በደሎችን ስታስታውሽ እንደ አንድ ዜጋ፣ እንደ አንድ ባለሙያ፣ እዛ ሀገሩን እንደሚወድ ሰው ጋዜጠኝነት ደግሞ መረጃውን ለሰው ማድረስ አለብሽ እና እዛ ቦታ ላይ በወቅቱ የተገኘንበት አጋጣሚ በጣም ከባድ ነበረ።
ከንብረቴ በኋላ ነበር ቶማስ የሄድከው። በተለይ ቡድኑ ላይ እየተሸነፈ እያፈገፈገ ባለበት ጊዜ ነበር የሄድከውና ምን ይመስል ነበረ ጊዜውን መለስ ብለን እናስታውሰው።
ቀደም ሲል ንብረቴ እንዳለው በጣም እልህ አስጨራሽ ትግል የተደረገበት፣ እኛ በተለይ ደግሞ የደቡብ ጎንደር አብዛኛው ቦታዎች ከተለቀቁ እንዲሁም ደግሞ የሽብር ቡድኑ አፈግፍጎ እስከ መቄት ወይንም ደግሞ እስከ ጋሸና የገባበት ወይም ገረገራ የገባበት ሁኔታዎች ለመታዘብ ችለናል። እንግዲህ በአጠቃላይ የሽብር ቡድኑ እዛ አካባቢ በነበረባቸው ጊዜያት በአጠቃላይ በሕዝብ ሕይወት ላይ እንዲሁም ደግሞ በተቋማት ንብረት ላይ እንዲሁም የተለያዩ አረመኔያዊ ወይንም ደግሞ በጣም ሊነገር የማይችል በተለያዩ የዜና ሽፋኖቻችን ስንሸፍነው እንደነበረው በጣም ከአንድ ሰብአዊ ፍጡር ነኝ ወይንም ደግሞ ትግራይ genocide እያለ ከሚጮህ አካል የማይጠበቅ በህዝቡ ላይ ከባድ የሆነ የስነ ልቦና ጉዳት ጭምር ያደረሰበትን አጠቃላይ ሁኔታ ለመታዘብ ችለናል። እንግዲህ በዛ ውስጥ ሁሉ ህብረተሰቡ ይህንን የሽብር ቡድን ለመደምሰስ እንዲሁም ደግሞ እሱን አጠቃላይ ከዛ ከደቡብ ጎንደር እስከ ሰሜን ወሎ ወይንም ደግሞ እስከ መቄት ድረስ ያለውን የሽብር ቡድን ለማጥፋት የሄደበትን እልህ አስጨራሽ ተጋድሎ፣ በነገራችን ላይ እዛ አካባቢ ምንም አይነት የአካባቢ ጥሎ የመሄድ ነገር አይታይም ነበር። ምናልባት ወደኋላ እናነሳዋለን። የህብረተሰቡ በትብብር ከመከላከያ ሰራዊቱ ጋር በመሆን የፈጸሙ ታላቅ ገድል አለ። እሱን ሁሉ እንግዲህ ለማየት ችለናል። ወቅቱ እንደምታስታውሰው ንብረቴ በጣም የክረምት ነበረ፣ እንዲሁም ደግሞ ጉም ነበረ። ያንን ጉምና ያለውን የአካባቢያዊ የአየር ንብረቱን የሽብር ቡድኑ ለመጠቀም የሄደበትን አጋጣሚ ለማየት ችለናል። እሱን ሁሉ በዛ ሁሉ ሂደት ውስጥ ታዲያ እኛም እያንዳንዱ የሆኑትን ነገሮች ለመታዘብ የቻልንበት በጣም ፈታኝ የሆነ ጊዜ ነበር ማለት እንችላለን።
በዚህ ሂደት ውስጥ ምናልባት ህዝብ እንደ ህዝብ የነበረው ተጋድሎ ምን ይመስል ነበር? በጥቂቱ ቶማስ ሲያነሳው ነበረ። አልሸሸም፣ ቦታው ላይ ሆኖ የሚከፈለው መስዋዕትነት ከፍሎ ሲታገል ነበረ። በተለይ ህዝቡ ጋር የነበረው ተጋድሎ ምን ይመስል ነበር? ንብረቴ፣ በዘገባዎቻችሁ በጥቂቱ ቃኝታችኋል።
መልካም። በተለይ በጋይንት ግንባር በጥሩ ጎኑ ከሚነሱ ጉዳዮች አንዱ የህዝቡ ተሳትፎ ነው። ህዝቡ አካባቢውን ጥሎ የሚሄድበትን መንገድ አትመለከችም ነበረ። እኛ የተወረሩ አካባቢዎች ነፃ እየወጡ መከላከያ ሰራዊት ከተሞቹን ሲቆጣጠር ህዝቡ እዛው ነበር የነበረው። ለህዝቡ ለመከላከያ ሰራዊት አቀባበል ሲያደርግ ደስታውን ሲገልጥ የነበረው ከተማ ውስጥ በመኖሩ ነው። ከተሞቹን ጥሎ የወጣበት መንገድ አልነበረም። እንዲያውም ጋይንት ግንባር ላይ እኛም በዘገባዎች በተደጋጋሚ ስራዎችን ስሰራ ስለነበረ ተፈናቃይ ሆኖ አንድ አካባቢ ተሰባስቦ እርዳታ የሚጠብቅ ማህበረሰብ አልነበረም። ባገኘው አጋጣሚ ሁሉ ወደ አካባቢው ሰርጎ የገባ ጠላትን ከመንግስት የጸጥታ መዋቅር ጋር በመናበብ መረጃዎችን በመስጠት ጠላትን ሲያጠቃ የነበረበት አካባቢ ነው። በተለይ የህዝቡ ስነ ልቦና እንግዲህ የአሸባሪው ኃይል ከዋናው የደብረ ታቦር መስመር ሁሉ ወጥቶ እስከ እስቴ ድረስ ወደ ገጠር፣ ወደ ጋይንት አካባቢ፣ ወደ ጉን አካባቢዎች ተራራን የመቆጣጠር ስትራቴጂዎችን ቀይሶ ሲንቀሳቀስ ነበረ። ያንን ሁሉ ለመቋቋም አርሶ አደሮች በተለይ በየአካባቢያቸው ተደራጅተው ያደርጉት የነበረው ትግል ከፍተኛ ትምህርትና ተሞክሮን ጥሎ የሚያልፍ ነው። በተለይ እዛ ደቡብ ጎንደር በየአቅጣጫው የመጣውን የሽብር ቡድን የታጣቂ ኃይል ለመደምሰስ አርሶ አደሩ ከፍተኛ ተጋድሎ አድርጓል። እዛ አካባቢ ጠንካራ የማህበረሰቡን ስነ ልቦና ትመለከቻለች። የጸጥታ መዋቅሩ ሲደርስለት የጸጥታ መዋቅሩን አጋዥ በመሆን በተለይ እዛ አካባቢ ለብዙ ቀናት እንዳይቆዩ አድርጓል። በተለይ ከደብረ ታቦር አለፍ ብለሽ ወደ ጋይንት መስመር ስትሄጂ የምታገኛቸው ከተሞች እነ ክምር ድንጋይ፣ እነ ነፋስ መውጫ፣ እነ ጎጎብና ጋሳ የሚባሉ ከተሞች ከፍተኛ ውድመት ደርሶባቸዋል። በዛ ውስጥም ሆኖ ሰው እዛው አካባቢው ነበረ። ውድመቱን ለመቀነስ ጥረት ሲያደርግ ነበር። አካባቢውን ጥሎ ቢወጣ ኖሮ ሰው እነ ደብረ ታቦር አይነት ታሪካዊ ከተሞች የውድመት እጣፋንታ ይገጥማቸው ነበረ። ያንን ማድረግ አልተቻለም። ወጣቱ በጣም ሲታገል ነበር። እንደነ ነፋስ መውጫ በጣም የወደሙ ከተሞችም ውድመታቸው ከዚህ በላይ ይሆን ነበር። ነገር ግን ማህበረሰቡ እዛው ሆኖ ከተሞቹን መጠበቅ መቻሉ ይደርስ የነበረውን ኪሳራ ቀንሶታል ብዬ አስባለሁ። እኛም በየከተሞቹ መከላከያ ሰራዊት ሲቆጣጠራቸው በደቂቃ መገናኛ ብዙሃን ሲገቡ ሰውን እዛው ያገኙት ነበረ። ምስክርነት ሲሰጥ የነበረ ማህበረሰብ እዛው ከተማ ውስጥ ሆኖ ነውና ትግሉ በጣም እዛ አካባቢ ላይ ለሌሎች አካባቢም ትምህርት የሚሆን ነው። የሽብር ቡድኑም በአካባቢው በተለይ ባህር ዳርን ለመቆጣጠር የጎንደር መስመርን ለመቁረጥ ቋምጦ የመጣ ቡድን የነበረ ቢሆንም በአካባቢው የህብረተሰብ ተሳትፎ ጠንካራ በመሆኑ ከአካባቢው በሳምንት አሁን ንፋስ መውጫ ውስጥ 9 ቀን ነው የቆዩት። ቶሎ ብለው እንዲያፈገፍጉና ሽንፈትን እንዲቀምሱ በዛ አካባቢ የማህበረሰቡ ተሳትፎ ከፍተኛ ነበረ።
ምንም ጥያቄ የለውም። እና አባ ረፍርፍ ክምር ድንጋይ ላይ የሰሩትን ጀብድ በጣም ስናወሳው ነበረ። የዛ አካባቢ ስነ ልቦና በጣም እኔ በጋዜጠኝነት ህይወቴ በጣም ስገረምበት የነበረ ነው። በእርግጥ እዛ አካባቢ ብዙዎቹ ታጣቂዎች ናቸው። እንዲሁም ደግሞ ይሄ የመፍራት ወይም ደግሞ የመሸሽ ነገር አይታይም ነበር። የሽብር ቡድኑ እንግዲህ እዛ እስከ ደብረ ታቦር አቅራቢያ እስኪደርስ ድረስ የተለያዩ ሰርጎ ገቦች እንዲሁም በአመራር ደረጃ የነበሩ ሁሉ ለሽብር ቡድኑ መረጃ ሲያቀብሉ የነበሩ እንደዚህ እንደዚህ አይነት ነገሮች ነበሩና እዛ አካባቢ ከገባ በኋላ እዛ አካባቢ ያሉ ወጣቶች፣ ሴቶች በቃ ማለት አቅሙ የሚፈቅደው በአጠቃላይ ወደ ሽፍታነት ነው የተቀየረው፣ ወይንም ደግሞ አካባቢውን ጥሎ ወደ ጫካ ገባ። እዛ እየተደራጀ እየመጣ የሽብር ቡድኑን የማጥቃት ሁኔታ ሲታይበት የነበረው ነው። በነገራችን ላይ እና አባ ረፍርፍ ብቻ አይደሉም፣ በርካቶች መስዋዕትነት ከፍሎበታል። ማለት የሽብር ቡድኑ እህቶቻችንን ከሚደፍር ሚስቶቻችንን ከሚያረክስ እያሉ ራሳቸውን እየሰው እንዲሁም ደግሞ እዛ የሽብር ቡድኑን አረመኔያዊ ሁኔታም እየተጋፈጡ እንዲሁም ደግሞ እየደመሰሱ የእግር እሳት የሆኑበት ነው። እንደ ሌሎች አካባቢዎችም እንዲቀደም ሲል እንዳልነው ትልቅ ትምህርት የሚወሰድበት ትልቅ ጀብድም የተፈጸመበት አካባቢ ነበር ማለት እንችላለን። እንግዲህ እዛ አካባቢ ያለው ሰው እኔ በአንዱ ቀን ላይ የእርሜ ማውጣት ስነስርዓት እንደዚህ የሽብር ቡድኑ ከሄደ በኋላ የእርሜ ማውጣት ስነስርዓት እየተካሄደ ደረስም ማለት ነው፣ አንዱ እንትን ላይ ማለት ነው። እና አብዛኛው ቦታዎች ከተለቀቁ በኋላ የእርሜ ማውጣት ስነስርዓት ላይ ሰው አያለቅስም ማለት እዛ ይፎከራል ምናምን ምናምን እና እንዴ ለምንድን ነው እንደዚህ የሆነው? እርም የማውጣት ስነስርዓት ይለቀሳል፣ እንደዚህ ነበር የጠበቅነው እና እንዴት ነው ሊገለን ለመጣ ለዚህ ለአሸባሪ ቡድን አልቅሰንለት ስነልቦናችን ዝቅ የምናደርገው? በጭራሽ እንደዚህ አይነት ነገር እንዳታስቡት ከዚህ አካባቢ ምናምን የሚል ነገር ነበርና በአጠቃላይ የሽብር ቡድኑ በደቡብ ጎንደር እስከ ሰሜን ወሎ በነበረው ተጋድሎ ውስጥ የሚሊሻው፣ ፋኖ፣ የመከላከያ ሰራዊት እንዲሁም ደግሞ ሌሎች የጸጥታ አካላት ከህብረተሰቡ ጋር በመሆን የፈጸሙት ታላቅ ገድል ነበር። በእርግጥ በዛ አካባቢ በቆዩባቸው ወቅቶች የሽብር ቡድኑ አምነስቲ ኢንተርናሽናል ሰሞኑንም ያወጣቸው በጣም አጸያፍ ድርጊቶች አሉ። እንግዲህ ሴቶችን መድፈር፣ እንዲህ መግደል ምናምን ነገር የተያዙ አሉና ነገር ግን በዛ ሁሉ ውስጥ ግን ከመከላከያ ሰራዊቱ ጋር በመሆን ትልቅ ገድል ተፈጽሞ እዛ አፍሮ የተመለሰበት አካባቢ ቢኖር ደቡብ ጎንደር ነው ማለት ይቻላል።
እንግዲህ ቅድም ንብረት ስታነሳው እንደነበረው ንፋስ መውጫ ላይ 9 ያክል ቀናትን ብቻ ቆይቶ ነው ወደኋላ እንዲያፈገፍግ የተደረገው። ነገር ግን ንፋስ መውጫን ከወደሙ ከተሞች መካከል አንዷ ብለን ልንጠቅሳት እንችላለን። እኔም በአጋጣሚ ወደ ስፍራው ተጉዤ ስለነበረ ነው። በዚህ ውድመት ጉዳት ከደረሰባቸው ተቋማት መካከል ሃይማኖታዊ ቦታዎች፣ ታሪካዊ ቦታዎች፣ ሆስፒታሎች፣ ትምህርት ቤቶች በጦርነት ሕግ በዓለም አቀፍ ሕግ መሰረት ጥበቃ ሊደረግላቸው ይገባል ተብለው የተቀመጡት ሆስፒታልና ትምህርት ቤቶችን ጨምሮ ከተማን ለማውደም የተደረጉ ጥረቶች ነበሩ። በተለይ ንፋስ መውጫ ላይ የጉዳቱን መጠን እንዴት አያችሁት ንብረት?
መልካም፣ እንግዲህ የሽብር ቡድኑ እዛ አካባቢ ለአጭር ቀን ይቆይ፣ ሰው ይታገል፣ መስዋዕትነት ይከፈል እንጂ የሽብር ቡድኑ በቆየባቸው ቀናት በጣም አስከፊ ሰው ልጅ ላይ ሊፈጸሙ የማይችል ወንጀሎች ተፈጽመዋል። ንፋስ መውጫን አንቺም እንዳየሻት ከተማዋን ወደ ፍርስራሽነት የቀየሩበት አጋጣሚ ነው። ታዳጊ ከተማ ነች። ብዙ ተስፋዎች የነበሯት ከተማን በ9 ቀናት ውስጥ ወደ ፍርስራሽነት ነው የቀየሯት። በዛ አካባቢ ከ20 በላይ የመንግስት ጤና ተቋማት ተዘርፈዋል። የመንግስት መስሪያ ቤቶች በሙሉ ወድመዋል። የእምነት ተቋማት ጨጮ መድኃኔዓለምን የመሰሉ ታሪካዊ የእምነት ተቋማት ጭምር በከባድ መሳሪያ ተደብድበዋል። ደብረ ታቦር ዙሪያ በተለይ የአርሶ አደሩ ንብረት በጥይት ሲመታ ነበር። እንስሳት ሲገደሉ ነበር። ሰዎች ሲሞቱ ነበረ። ንጹሐን ሲገደሉ ነበር። በተለይ የ2 ዓመት ህፃንን ከእናትና ከአባት እየለዩ እናትና አባትን ሲገድሉ ነበረ። ባለፈውም አምነስቲ ኢንተርናሽናል ሌሎች ተቋማትን በተለይ የአሜሪካው ፎክስ ኒውስን ጨምሮ መገናኛ ብዙሃንም ዘገባዎችን ማውጣት ጀምረው ነበረ። በተለይ ንፋስ መውጫ ላይ ከ70 በላይ የሚሆኑ ንጹሐን ሰዎች የአስገድዶ መድፈር ወንጀል እንደተፈጸመባቸው፣ እዛ አካባቢ የሽብር ቡድኑ በተለይ አስገድዶ መድፈርን እንደ ጦርነት መሳሪያነት እየተጠቀመበት መሆኑን መረጃዎችን ሲያወጡ ነበረና በተለይ የሽብር ቡድኑ በዛ አካባቢ በወረራ ፈጽሞ ለአጭር ቀናት ይቆይ እንጂ ያደረሰው ውድመት በአመታትም የማይካካስ ውድመት ነው ያደረሰው። ቀደም ብለሽ አንቺ እንዳነሳሽው በተለይ የአካባቢው ማህበረሰብ ነገ ለትውልድ የሚያስተላልፋቸው ታሪኮችን የማጥፋት የማውደም ሰዎቹንም ለማናገር ጥረት አድርገን ነበረ። በተለይ እዛ አካባቢ ከህዝቡ ጥሩ ጎን ብለን ስናነሳ የነበረው ከተሞቹን ለቆ አለመሄዱ ነው እና ከተሞቹን ለቆ ባለመሄዱ ከታጣቂዎቹ ጋር ፊት ለፊት የመገናኘት እድል ገጥሞታል ሰውና የማውራት እድልም ገጥሞት ነበረ እና ምንድነው የሚሏችሁ ብለን ጥያቄዎችን አንስተን በተለይ ከትልልቅ የህወሓት የሽብር ቡድኑ አመራሮች ይሰጣቸው የነበሩ አቅጣጫዎችን ለማህበረሰቡ ሲናገሩ ነበረ ታጣቂዎቹ። የመጀመሪያና ትልቁ ነገር ሁሉም የሽብር ቡድኑ ታጣቂዎች ይዘውት የሚመጡ አማራ የሚባል አካባቢ መጉዳት፣ እዛ አካባቢ እየጎዳሽ ወደ ዋና ከተሞች መሸጋገርን አንዱ ተልዕኮ ተደርጎ ይሰጣቸው እንደነበረ፣ ዘርፈው አካባቢዎችን አውድመው ተቋማትን ዘርፈው ወደ ትግራይ እቃዎችን መጫን እንዳለባቸው፣ እዛ አካባቢ የሰው ለአመታት የለፋባቸውን የማውደም ስትራቴጂ ከአመራሮች እንደተሰጣቸውና ለማህበረሰቡ ይህን ይነግሯቸው እንደነበረ ነግረውናል። ንፋስ መውጫ ብቻ አይደለም፣ እዛ አካባቢ ቀደም ብለን የጠቀስናቸው እነ ክምር ድንጋይ ጭምር ትልልቅ ባንኮችን የመዝረፍ መዝረፍ ያቃታቸውን ገንዘብ እንደሌለ እየታወቀ ኤቲኤሞችን በጥይት የመበታተን ይሄ ሆን ተብሎ የአካባቢውን ሀብትና ንብረት የማሳጣት ስራ ነው የተሰራው። እንግዲህ እነዚህ ታጣቂዎች ማህበረሰቡን እኛ ከእናንተ ጋር ችግር የለብንም፣ ችግራችን ከ4 ኪሎ ካለው የመንግስት አካል ጋር ነው እያሉ የማባበል ስራ ውስጥ ይገቡና አካባቢዎችን ሲቆጣጠሩ አላማቸውም 4 ኪሎ አይደለም፣ አላማቸው እዛው ያለውን አካባቢ ማጎሳቆልና ንፋስ መውጫን ማውደም ነበር ሲሰሩ የነበረው ስራ።
ቶማስ፣
እንግዲህ ቀደም ሲል እንደተባለው ከፍተኛ ውድመት ደርሷል። ህብረተሰቡ በጣም ቢታገላቸውም ማለት ነው። ከነዚህ ውስጥ በጣም በሚያሳዝን ሁኔታ ቀደም ሲል እንዳልነው የህዝብ ተቋማትን እንደዚህ የማውደም ስራ እንዲሁም ደግሞ በከባድ መሳሪያ ንጹሐንን የመጉዳት እንዲሁ እስከ 7 ቤተሰብ ድረስ የሞተባቸው የደብረ ታቦር ነዋሪ እናስታውሳለን። በተለያዩ ቦታዎች ላይ ከብቶችን፣ እንስሳት አልቀረ፣ እጽዋት አልቀረ፣ እንዲሁ የተለያዩ ቦታዎች ላይ ትዝ የሚል ከሆነ ዛፎችን በከባድ መሳሪያ የማውደም ነገር ይታይ ነበርና ይህ እንግዲህ የአሸባሪውን ቡድን እውነተኛ ማንነት የገለጠም ነው። እንግዲህ ከዚህ ውጭ ግን በጣም ሲገርመን የነበረው እንዴት ማለት እንዴት ምን አይነት ቢያስችላቸው ነው ብለን ስናይ የነበረው ሰው ገለው መኖሪያ ቤት ውስጥ የመቅበር ነገር አለ። እንግዲህ ይሄ ማህበረሰብ እንግዲህ የሞተበት ሰው ከዛ በኋላ እንዴት ነው እንግዲህ ቤት ውስጥ ገብቶ የሚኖሩ? እዛ አካባቢ ደግሞ ያለው የስነ ልቦና ይታወቃልና ማህበረሰቡን በደንብ የመጉዳት እንዲሁም ደግሞ የማሳጣት ከዛ በኋላም እንዳይቋቋም ስነ ልቦናን የመስበር እዛ አካባቢ እንግዲህ የጀግና አካባቢ እንደሆነ ይታወቃልና እሱን የመስበርና ከዛ በኋላ እንዳይነሳ የማድረግ ነገር ሲታይ ነበር። ከዛ ውጪ እንግዲህ ንፋስ መውጫ ላይ መቄት ላይም የተለያዩ ቦታዎች ላይም እንዳየነው ሆስፒታሎችን ሙሉ ለሙሉ የማውደም እንደዚህ የጤና እንትኖችን የጤና አገልግሎት የሚሰጡ የተለያዩ መሳሪያዎችን የሕክምና ቁሳቁሶችን የማውደም እንዲሁ የሚችሉትን ጭኖ የመውሰድ ነገር ይታያል። እንግዲህ እዛ በነበርንበት ሰዓት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ጎብኝቶ ነበርና አንዳንዱ የጤና መሳሪያዎችን እንደው ቢወስዷቸው ይሻል ነበር እንደዚህ ከሚያደርጓቸው ምናምን ብሎ ሲናገር ነበርና የክፋታቸውን ጥግ ነው። እንግዲህ እዛ አካባቢ ያለው ምንም ይታወቃል። እንግዲህ የአረመኔው ቡድን ኢትዮጵያን የማፍረስ በተለይ ደግሞ ታሪካዊ ጠላቴ ነው የሚለው የአማራን ሕዝብ የማጥፋት ነገር ይታይ ነበርና እነዚህ ሆስፒታሎች ውስጥ ሰዎች ሄደው እንዳይታከሙ አገልግሎትም እንዳያገኙ እንግዲህ ጠቃሚ የሚባሉ የሕክምና ቁሳቁሶችን ሰብስቦ የመውሰድ እንዲሁም ደግሞ የተለያዩ ቦታዎች ላይ እንግዲህ ተበታትነው ነበር የመጡት ማለት ነው። አንደኛው ይሄን የዘረፋ የሚያከናውን ቡድን አለ። ሌላኛው ደግሞ እንደዚህ የዘረፋውን ሂደት የሚያመቻች አለ። ሌላኛው እንደዚህ ተቋማትን የማውደም ነገር ይታያል እና በጣም በሚደብር ሁኔታ እዛ አካባቢ ያለውን ህብረተሰብ የመጉዳት ሙሉ ለሙሉ እንዳይነሳ የማድረግ ሊጥ አልቀረ፣ የበርበሬ አልቀረ፣ ማለት የአርሶ አደሩ ማሳ አልቀረ። ማሳ እንዴት ታጠፊያለሽ? እንግዲህ ከእንስሳትና ከእጽዋት ጋር እንግዲህ ተጣላሽ እንኳን ቢባል እንዴት የደረሰ ሊደርስ ያለ ሰብልን የማውደም ነገር ይታያል ታይቶ ነበርና በጣም በሚያስጠላ ሁኔታ እኛም እስካሁን ድረስ ውስጣችንም የቀሩ እንደዚህ በጣም ደስ የማይሉ ነገሮችን ለመስተዋል ችለናል። እዛ አካባቢ የደረሰው ጉዳት ግን በጣም ሕሊና ላለው አካል እንዲያው የሚተውም ነገር አይደለም፣ ወይ እንደውም ልታስቢው የምትችይውም ነገር አይደለም።
ውይይታችንን እንመለስበታለን። ምናልባት ከእናንተ በኋላ ከወሰን ብርሃኑ ወደ ስፍራው አቅንቶ ነበርና አሁን ስላለው ሁኔታ ጠይቀ ነው ነበረ። ተከታዩን ልኮልናል። እስኪ እሱን ሀሳብ ተከታትለን እንመለስ።
ገኘው እንግዲህ በደቡብ ጎንደር ዞን ደብረታቦር ከተማ ነው። ደብረታቦር ከተማ እንግዲህ እንደሚታወቀው ከ2 ወር በፊት ጁንታው አሰፍስፎ ለመያዝ ጦርነት ከፍቶ በተለያዩ ግንባሮች ድል ተነስቶ ወደኋላ ያፈገፈገበት ሁኔታ ነው ያለው። እንግዲህ ደብረታቦር ከተማ በተገኘውበት ወቅት የአካባቢው ማህበረሰብ በተለይም ለልዩ ኃይሉ፣ ለሚሊሻው እንዲሁም በተቀናጀ ጥምረት አካባቢያቸውን በንቃትና በምን አይነት መልኩ እየጠበቁ እንዳለ ለማናገር ሞክሬያለሁ። በአካባቢው እንግዲህ የሚገኙ ማህበረሰቦች ወጣቱ ከሁሉም እድሜ ክልል ያለ ማለት ይቻላል አካባቢያቸውን በንቃት እየጠበቁ እንዲሁም ለልዩ ኃይሉ፣ ለመከላከያው እንዲሁም በአጠቃላይ ለኢትዮጵያ ሰራዊት የሚደረገውን ድጋፍ በማስተባበር የደም ልገሳዎችን በማድረግ ከከተማዋ እስከ ግንባር ድረስ በመሄድ እስከ ማጉረስ ድረስ የደረሰ እንቅስቃሴ ሲያደርጉ ለመታዘብ ችያለሁ። በአካባቢው አሁንም የተደራጀና ከጸጥታ ኃይሉ ጋር የተባበረ ማህበረሰቡም ቢሆን ከያኔው ትምህርት ወስዶ አሁን ደብረታቦር ከተማ በጣም ጥሩ በሚባል ሁኔታ ሰላማዊ እንቅስቃሴ፣ የንግድ እንቅስቃሴ የሚታይባት ከተማ ሆናለች ማለት ነው። በቀጣይ እንግዲህ ያመራሁት ወደ ግንባር ነበር፣ ዳውንት ወደሚባለው ግንባር። ከሱ ግንባር ተገኝቼም እንግዲህ የሚሊሻው፣ የልዩ ኃይሉ እንዲሁም የመከላከያ ሰራዊት የተቀናጀ እንቅስቃሴ ለማየት ሞክሬያለሁ። እዛ አካባቢ ያናገርኳቸው ሚሊሻዎች እንግዲህ ከሰኔ ጀምሮ በትጥቅ ትግል ላይ የነበሩ ሚሊሻዎች ናቸው። ከደብረ ጸቢት አንስቶ ጁንታውን እግር እግሩን ተከትለው በመምታት አሁን ድረስ በዳውንት ግንባር በመገኘት የሀገራቸውን ሕልውና ለማስጠበቅ ተጋድሎ ላይ ያሉ ናቸው። የመከላከያ ሰራዊት፣ የልዩ ኃይሉ እንዲሁም በጋራ ተቀናጅተው የሚሰሩት ስራ ይበል የሚያሰኝ ነው። ከዚህ ባለፈም እያንዳንዳቸው የራሳቸውን ቦታ ይዘው የተረከቡትን ህዝባዊ ኃላፊነት በቆራጥነት ቀንና ሌሊት በተግባር እያሳዩ እንደሆነ ነው ማየት የቻልኩት። አንዳንድ ያናገርኳቸው የሚሊሻ አባላት ነበሩ። በዚህ አጋጣሚ እነዚህ የሚሊሻ አባላት እንግዲህ ለረጅም ጊዜ በትጥቅ ትግል ውስጥ እንደመቆየታቸው አሁንም ወኔያቸው ቆራጥ፣ ነገም ቢሆን ጁንታው ሀገር ለማፈራረስ የሚሄድበትን መንገድ ዘግተው የሀገራቸውን የህዝባቸውን ህልውና ለማስጠበቅ በትኩረት እንደሚሰሩና ከዚህ በፊትም በነበሩ አውደ ውጊያዎች እንዲሁም በቅርብ ጊዜም በነበረው አውደ ውጊያ በዳውንት ግንባር ምሽግ ሰብረው መግባት እንደቻሉ ነበር የነገሩኝ። ከዛ ባለፈ እንግዲህ በደብረ ታቦር ከተማ ዩኒቨርሲቲ ውስጥ የነበሩ እንቅስቃሴዎችንም ለመመልከት ችያለሁ። እንግዲህ ዩኒቨርሲቲው ትልቁ ደብረ ታቦር እንዳትያዝ ከአካባቢው ማህበረሰብ ጋር ሆኖ ትልቁ ሚና የተጫወተ ተቋም ነው። ከዚህ ጋር በተያያዘ እንግዲህ ተማሪዎቹ ይህንንም የዩኒቨርሲቲው አመራሮች ሰራተኞችን እንቅስቃሴ በማየትና በመከተል በተለይም ደግሞ ጁንታው ተደጋጋሚ ጥቃት ከከፈተበትና በጦርነት ቀጠና ውስጥ ከሚገኝ ዩኒቨርሲቲ ከመሆኑ አንጻር ከሌሎች ዩኒቨርሲቲዎች ትምህርት በመውሰድ እንግዲህ የጁንታው ሁኔታ ይታወቃልና በገባበት ቦታ መዝረፍ ማውደም ስለሆነ ከሌሎች ዩኒቨርሲቲዎች ትምህርት በመውሰድ ቅድመ ዝግጅት በማድረግ ከማህበረሰቡ እና ከኢትዮጵያ መከላከያ ሰራዊት፣ ከልዩ ኃይሉ፣ ከሚሊሻው፣ ከፋኖ ጋር በመተባበር ጠላት ወደኋላ እንዲመለስ ትልቅ ሚናን ተጫውተዋል። ሰራዊቱን በማደራጀት በተለያዩ ሁኔታዎች ድጋፎችን በማድረግ እንግዲህ ተማሪዎችም ይሄን ፈለግ በመከተል ነው 16 የሚሆኑ የጤና ሳይንስ ዘርፍ የሚያስመርቃቸው አዳዲስ ምሩቃን ናቸው። እንግዲህ መከላከያ ሰራዊቱን ለመደገፍና እንዲሁም የተለያዩ ጦር ግንባር የሚገኙ ኃይሎችን በመደገፍ ኢትዮጵያ ያላቸውን ደጀንነት ያረጋገጡበት ነው ማለት ይቻላል። እነዚህ 16ቱ ተማሪዎች ዩኒቨርሲቲው በሚያደርግላቸው ድጋፍ በቀጣይም እንግዲህ ወደ ግንባር ድረስ ሄደው የሕክምና አገልግሎት እንግዲህ አብዛኞቹ በጤና ሳይንስ ዘርፍ የተመረቁ ናቸው። አሁንም እንግዲህ የተለያዩ እንቅስቃሴዎች አሉ። ደብረታቦር ከተማ እንደምታዩት የተለያየ የንግድ እንቅስቃሴ፣ ትራንስፖርት፣ ሁሉ ነገር የተሟላላት ሆና እየተንቀሳቀሰች እየሄደች ነው ማለት ይቻላል። በማታውም ኮማንድ ፖስት እንግዲህ ከ2 ሰዓት ጀምሮ መንገዶች ዝግ ናቸው። እያንዳንዱ ነገር በፍተሻ ነው። በጣም በተደራጀና በነቃ ሁኔታ ህዝቡ አካባቢውን እየጠበቀ ነው ማለት ይቻላል።
ኮሰን እናመሰግናለን። እንግዲህ አሁን ላይ ወቅታዊ ነባራዊ ሁኔታው ምንድን ነው የሚመስለው የሚለውን ነው ያስቃኘን። ከሰሞኑ ደግሞ የሽብር ቡድኑ ተሸንፎ ከወጣበት የጎንደር ግንባር ሰሞኑን ድል አድርጌያለሁ የሚል የፕሮፓጋንዳን ሲያናፍስ ነበረ። ምናልባት የህዝቡን ስነ ልቦና የነበረውን ነገር ታውቁታላችሁና በስፍራው እንደቆየ ጋዜጠኛ ይህንን ፕሮፓጋንዳ እንዴት ነው የምትመለከቱት ቶማስ?
እንግዲህ ቀደም ሲል እንዳልነው ነው፣ እዛ አካባቢ ተመልሶ የሽብር ቡድኑ ተደራጅቶ የሆነ ነገር ያደርጋል ወይንም ደግሞ ድጋሚ ይወራል የሚለው ነገር የሚታሰብ ነገር ያለ አይመስለኝም። ምክንያቱም ህብረተሰቡም የሽብር ቡድኑም የተነቃቁ ወይንም ደግሞ ተግባብተዋል። በቃ የሽብር ቡድኑ ምን ያህል አረመናዊ ማንነቱን በህዝቡ ላይ እንደፈጸመ ይታወቃል። ሴቶቻቸውን ደፍሮባቸው፣ የትምህርት ተቋማቶቻቸውን አውድመው፣ የጤና ተቋማቸው ትልቅ ጉዳት አድርሰው እንግዲህ በወሬ የሚፈታ ማህበረሰብም ያለ አይመስለኝም እዛ አካባቢ። ምንም ከዚህ ከወሬ የዘለለ ያን ያህል ጥቃት አድርሰው ከእንደገና ደግሞ ተመልሰው ያን ህዝብ እንገዛለን ወይ ደግሞ እናስተዳድራለን ወይ እንወራለን የሚለው ነገር እኔ ብዙም አይታይም።
የፕሮፓጋንዳው ጉዳይ አሁን ደቡብ ጎንደር ግንባርን ብቻ ሳይሆን በየግንባሮቹ አሸንፈናል፣ ይሄን ያህል ወታደር ገድለናል የሚል የየቀኑ የአሸባሪ ቡድን የሚደግፉና የእሱ የሚመራቸው የማህበራዊ ድረገጾች በየቀኑ የሚያወጣቸው የዘገባ ምንጫቸው አጠቃላይ የነሱ የማህበራዊ ሚዲያ ምንጮች የተመለከትክ እንደሆነ ሙሉ በሙሉ በፕሮፓጋንዳ የተሞሉ፣ በድል ዜና የተሞሉ ናቸው። አጠቃላይ የሚደርስባቸውን ሽንፈት፣ እየደረሰ ያለውን ቀውስና እንደ ሀገር እየተከፈለ ያለውን መስዋዕትነት በሚያሳይ መልኩ አይደለም እየተሰራ ያለው በዛ በኩል ያለውና ይሄ በየቀኑ ባለፈው አንድ ዓመት ውስጥ ሀገር በተለይ ችግር ውስጥ በገባችበት ቀን ጀምሮ እንዲህ አይነት ወሬዎች ከነሱ ሲመጡ ነበረ። አሁንም እዛ አካባቢ በተለይ እንዲህ አይነት ወሬዎችን በማምጣት የህብረተሰቡን ስነልቦና ችግር ውስጥ በመክተት ከዚህ ቀደም ያልተሳካለትን ጥቃት በዛ ግንባር ለመፈጸም እንዲህ አይነት ነገሮችን ሊያስወራ ይችላል። ቀድሞ ከተሞቹ ሳይለቀቁ ተለቀዋል፣ መከላከያ ሰራዊት የለም በሚል እያስወራ ነው ከዚህ ቀደም ከተሞቹን ሲቆጣጠርና ውድመት ሲያደርስ የነበረው። እንዲያውም አሁን የኮሰንን ዘገባ እየተመለከትኩ ደብረታቦርን ስመለከታት አንድ ነገር አስታወሰኝ። ደብረታቦር አካባቢ ዜጎቿ ግንብ ሆነው ባይጠብቋት ኖሮ፣ እንደ ግንብ መስዋዕትነት ከፍለው መሳሪያ የሌለው ባዶ እጁን እየገባ ግንባር ላይ እየገባ ለመከላከያ ሰራዊት እገዛ እያደረገ ጥይት እያቀበለ ባይጠብቃት ኖሮ ዛሬ ደብረ ታቦርን የምናወራላት በዚህ መልኩ አልነበረም። እንደ ንፋስ መውጫ፣ እንደ ሌሎች ከተማዎች የውድመት ታሪክ ነበር እዛ የምናወራው። ነገር ግን አሸባሪ ቡድን ራሱ አይቶታል። ደብረ ታቦርን ማውደም፣ ከዛ የጎንደር መስመርን በመቁጠር ባህር ዳር የመግባት እቅድ ይዞ ነበር በዛ የመጣው፣ አልተሳካለትም። ያንን ማድረግ ያልቻለው ለምን ነው? የአካባቢው ማህበረሰብ በተለይ ጋይንት አካባቢ የሚኖረው አርሶ አደሩ፣ ወጣቱ ተደራጅቶ ከጸጥታ መዋቅሩ ጋር አካባቢውን ሲጠብቅ ነበር። ያ ያደረገው ጥበቃ ደግሞ ተሳክቶለት በርካታ ጉዳት ሌሎች ከተሞች አካባቢ በገጠር የአርሶ አደሩ እንስሳት እስከ መግደል የደረሰ ጉዳት ቢደርስም ደብረታቦርና ታሪካዊ ከተማን መጠበቅ ችሏል። ከዛ በላይ ጉዳት ይደርስ ነበር። አሁንም የሚያስወሩት ደብረታቦርን ሳያወድሙ መሄዳቸው፣ እዛ አካባቢ ያለውን ማህበረሰብ የበለጠ ሳያጎሳቁሉ መሄዳቸው ለአሸባሪ ቡድንም ይዋጥለት አይደለም። ያንን መልሶ ማምጣት የሚችልበት መንገድ ብቸኛው መንገድ ፕሮፓጋንዳ ነው። እዛ አካባቢ ያለው ኃይል ተዳክሟል፣ እንደዚህ ነው፣ አሸንፈናል፣ እየገሰገስን ነው እያለ ጥቃቶችንም በመክፈት እንደዚህ አይነት ነገሮችን ሊያካሂድ ይችላል። ነገር ግን እዛ አካባቢ ያለው ማህበረሰብ በተለይ ባለፈው እኛ እዛ በነበርንበት አካባቢ በቀላሉ እንዲህ በወሬ የሚፈታ ስነልቦና እንደሌለ አይተናል። በተለይ ጋይንት ግንባር ጀግኖች ከየአካባቢው የሚበቅሉበት ነው። አርሶ አደሮች ልክ በመንግስት መዋቅር ከሰለጠነው የጸጥታ መዋቅር እኩል ግንባሩ ድረስ ውስጥ እየገቡ የሚዋጉ ወጣቶች በተለይ ከመከላከያ ጋር ደጀን ሆነው የሚዋደቁበት አካባቢ ስለሆነ የሽብር ቡድኑ በሚያወራው ልክ ይሳካለታል የሚለው ሌላ ነገር ሆኖ ግን እንዲህ አይነት ወሬዎች ላለፉት አንድ ዓመት እየቀጠሉ ናቸው። ባለፈው ጠቅላይ ሚኒስትር አብይ አህመድ ሲያነሱት የነበረውም ይሄን ነው። ኢትዮጵያ እየከበዳት ያለው ከሽብር ቡድኑ ጋር በጥይት የምታደርገው ጦርነት አይደለም። እየከበዳት ያለው በተለያዩ አካባቢ ሰርጎ የገቡ የዲፕሎማሲ ሰዎች የሚያራግቡት ወሬና የሽብር ቡድኑ በየቀኑ የሚለቀው የሐሰት ፕሮፓጋንዳ ለኢትዮጵያ እንደከበዳት ሲናገሩ የነበረበት አጋጣሚ እናስታውሳለን። ያንን ነው እያደረጉ ያለው። በተለይ እኛ ተዳክመን የምንታይበትን የፕሮፓጋንዳውን ዘርፍና መረጃዎችን የማውጣት ሁኔታን ኢትዮጵያ የተዳከመች ሲመስላቸው በዛ በኩል ልቆ በመገኘት አካባቢዎችን ሲቆጣጠሩ፣ ምንም ነገር ሳይሰሩ ምንም ነገር ሳይተኩሱ ከተሞችን የተቆጣጠሩበትን ታሪክ ምን አጋጣሚ እናውቃለንና እንዲህ አይነት ስራዎች ከሽብር ቡድኑ ይጠበቃሉ። ነገር ግን የአካባቢ ማህበረሰብ እኛም እንዳየነው ከተሞቹን ሲታደግ የነበረ ጠንካራ ስነ ልቦና የተገነባበት አካባቢ ነው። እንግዲህ ንፋስ መውጫ በተለይ ትንሽዬ ከተማ ነች። ያችን ከተማ ሲያወድሙ፣ ከ70 በላይ ሴቶችን ሲደፍሩ እዛ አካባቢ ያለውን በተለይ ቀድመው ትንታኔ የሰጡበትን የጋይንት አካባቢ ማህበረሰብ ስነ ልቦና በማውረድ በቀላሉ አካባቢዎችን የመቆጣጠር ስትራቴጂን ለመከተል እዛ አካባቢ ያንን ሁሉ ጉዳት ሲያደርሱት የነበረውና አካባቢው በነዛ ጉዳቶች ሊሰበርላቸው አልቻለም። ጉዳት ያደረሱባቸውን አካባቢዎች ጉዳት አድርሰው ግን በሽንፈት በተለይ እዛ አካባቢ የጨጮ መድኃኔዓለም አካባቢ ወደ ሰሜን ወሎ ስትሻገሪ በ83 በተለይ ከዚህ ከደርግ ጋር በነበረው ትግል የተሰሩ ትልልቅ ምሽጎች አሉበት። በተፈጥሮ ዋሻ የሚበዛበት አካባቢ እንግዲህ ሲወራም በዜናዎቻችንም ስናነሳ ሰምታችሁ ይሆናል። የደብረ ዘቢጥን ምሽግ መከላከያ ሰራዊቱ የአካባቢው ማህበረሰብ የሰበረበትን ታሪክ ስትሰሚ እዛ አካባቢ ጥንካሬውን ታያለሽ። የማህበረሰቡን ያንን ጥንካሬና ያንን የስነልቦና ከፍታ ለመስበር የማያስወሩት ነገር የለምና ያንን የማድረግ እሳቢያቸውን ለማሳካት የሚያደርጉት ይመስለኛል አሁን የሚያወሩት ወሬ።
በነገራችን ላይ እዚህ ጋር አጠር ያለች ነገር ለመጨመር ያህል ከሌሎቹ የተለየ አንድ ሌላ ደግሞ ስነ ልቦና ያየሁትኝ ባንዳና ሰርጎ ገቦችን የማጥራት ሂደት ህብረተሰቡ በከፍተኛ ሁኔታ ሰርቷል። የሽብር ቡድኑ ያን ያህል ተጽዕኖም ወይም ደግሞ እዛ አካባቢ ላይ የሚፈልገውን ወይም ደግሞ ለማሳካት ያሰበውን ያህል ያላሳካበት ሁኔታ እሱ ነው። እንግዲህ እንደ ጌታቸው ረዳ ሲናገሩ እንደነበረ ጉና ተራራን ይዘናል፣ ከዚህ በኋላ ለባህር ዳር ይችን ያህል ኪሎ ሜትር ነች የምትቀረውን እያሉ እንደዚህ ፕሮፓጋንዳዎችን ሲነዙ ነበር። በነገራችን ላይ 1983 የገቡበት በተመሳሳይ ነው። በደርግን እንግዲህ የራሱ የተቻለ ታሪክ ቢኖረውም በዚሁ መንገድ መጥተው ነበር። ባህር ዳርን ቆረጡ። እንዲያውም ከዛ በኋላ ወደ አዲስ አበባ የመምጣት ነገር የታየውና ተመሳሳይ ነው። እንግዲህ ቆሞ ቀርነት አስተሳሰባቸውን የሚያጋልጥ ነገር በጣም ይታያልና ይህ ባንዳን የመታገል ወይም ደግሞ ባንዳን ሰርጎ ገቦችን ለይቶ ለህግ አካላት አቅርቦ ህብረተሰቡ በነፃነት የመታገል ነገር በነገራችን ላይ የተለያዩ ቦታዎች ላይ ምንም ለምሳሌ የላሊበላን ጉዳይ ልንገርሽ። ላሊበላ ላይ የሆኑ ወጣቶች ወይም ደግሞ የሆኑ ሰዎች በባጃጅ ገቡ ገቡ እያሉ እንትን ማለት ይጀምራሉ። የእነሱ ሰዎች ማለት ነው። እና እዛ አካባቢ ይሄ ነገር ሳይሞከር ቀርቶ አይደለም። እና ህብረተሰቡ ላሊበላን ያስረከበበት ወይም ደግሞ ላሊበላን የተቆጣጠሩበት መንገድ እንደዚህ አይነት ውዥንብሮች ሲነሱ ጠቅላላ ከተማውን ጥሎ የመውጣት ያን ያህል ጦርነት ሳይደረግ ላሊበላን እንዲሁም ደግሞ በዛ ግንባር የነበሩ አካባቢዎችን የመቆጣጠር ነገር ነበር። በዚህ ግንባር ግን እንደዚህ አይነት ነገሮች አልነበሩም። እንደዚህ ገቡ ገቡ ወይም ደግሞ የተለያዩ የሆነ ቦታ ሱቅ ይሄድና አንዱ ሲነግረኝ ሱቅ ላይ ይሄድና ገብተዋል እኮ ምናምን ነገር ይላል። ሱቅ የሚጠብቅ ሰው ደግሞ ወይም ሱቅ ያለው ሰው ደግሞ ከምን ያህል ሰው ጋር እንደሚገናኝ እነዛ ውስጥ በወሬ ለመፍታት የተሄደበትን ርቀት በአብዛኛው ማክሸፍ ችሏል። ይህ ታዲያ ለሽብር ቡድኑ የመረጃ አቀባዮቹ ወይም ደግሞ ውስጥ ሆኖ ለሱ የሚሰሉትን ሰዎች ስላጣ ያንን ያህል ተጽዕኖም ሳያደርስ ከዛ አካባቢ ለመውጣት ችሏል የሚለውን ነገር ለመጨመር
በከተሞች ላይ የደረሰውን ውድመት ተመልክተነዋል። እንግዲህ የንፋስ መውጫን፣ ሆስፒታሎች፣ ታሪካዊ ቦታዎች ላይ፣ በሌላ በኩል ደግሞ በደቡብ ጎንደር ሰርጎ በገባባቸው አካባቢዎች በተለይ ንጹሐን ላይ የፈጸማቸው ግፎች አሉ። አምነስቲ ኢንተርናሽናል ያወጣውም ሪፖርት አለ። በእርግጥ ለምንድን ነው በሰብአዊነት ላይ ያነጣጠሩ ጥቃቶች በዚህ መጠን የተፈጸሙት? የእናንተን ምልከታ አጋሩ።
መልካም። የቡድኑ እንግዲህ ሽብርተኛ ነው። ሽብርተኞች ደግሞ በዓለም አቀፍ ደረጃ በየቀኑ ንጹሐን ላይ ጥቃቶችን ሲፈጽሙ ነው የምንመለከተው። ህወሓት ደቡብ ጎንደር አካባቢ፣ ንፋስ መውጫ አካባቢ እንዲሁም በገጠሪቱ እዛ አካባቢ ላይ በርካታ ንጹሐንን ገድሏል። ቅድም ቶማስ ሲያነሳ የነበረው እናትና አባትን በመግደል እዛው ውስጥ ልጆችን የመቅበር፣ ባልና ልጅ ፊት ሚስትን የመድፈር፣ ህፃናትን የመድፈር በርካታ አሰቃቂ በደሎችን እዛ አካባቢ ሰው ላይ አድርሷል። የሽብር ቡድን ነው ይሄ። የሽብር ቡድን ደግሞ የሚራራለት አካል የለውም። ሊያጠቃ የመጣ አካል ነው። ግን እዛ አካባቢ ያለው ማህበረሰብ የሽብር ቡድን መሆኑን አውቆ ሲታገለው ጥሎ እንደሚወጣ ደግሞ እዛ አካባቢ ያሳይቷል። ግን አጠቃላይ የሚያሰራጨው ፕሮፓጋንዳና የሚሰራው ተግባር ህዝባዊ እንዳልሆነ፣ ለህዝብ እንደማይወግን መጀመሪያውንም ጠቡ ከህዝብ ጋር እንደሆነ ግን እዛ አካባቢ ነፋስ መውጫ ላይ በሚያደርሳቸው በደሎች፣ ሲደፍራቸው በነበሩ ሴቶች፣ ህፃናትን ሳይቀር እኔ እዛ በዘገባም ሰርቻ ያለሁኝ ትልቁ እስካሁን ድረስ ከውስጥ የማይወጣውና የሽብር ቡድኑን ክፋት የተመለከትኩበት ከገረገራ ከተማ ተሰዳ ነፍሰ ጡር ነች። 9 ወር የመገላገያ ቀን ደርሷል። ወደ ነፋስ መውጫ ትመጣለች። ነፋስ መውጫ የሽብር ቡድኑ አይገባም በሚል ተስፋ ሆስፒታል ለመገላገል ነው የመጣችው። በገጠር አካባቢ በሽሽት ነው የመጡት። እነሱ በገጠር ሲመጡ የሽብር ቡድኑ በሚያደርሳቸው ከፍተኛ በደሎች እዛ አካባቢ መጀመሪያም አካባቢ ወደ ጋይንት ሲመጡ የጸጥታ መዋቅሩ በቦታው አልነበረም። የጸጥታ መዋቅሩ በኋላ ደብረ ታቦር አካባቢ ተገኝቶ ነው እነሱን ማሸነፍ የቻለውና በነፃ ሜዳ ሰውን እያጠቁ ሲቪላውያንን እየገደሉ የመጡበት አጋጣሚ ነበረና ገረገራ ላይ ሆስፒታል አውድመው ነፋስ መውጫ ላይ ሴትዮዋን ቀድመው ሆስፒታሉን አወደሙት። ሴትዮ ምንም አማራጭ የላትም። የወደመ ሆስፒታል ልትወልድ ነው የመጣችው። ምንም የማዋለጃ መሳሪያ በሌለበት፣ ባለሙያዎች በሌሉበት በፍርስራሽ ሆስፒታል ውስጥ በእግዚአብሔርም ቸርነት ሊሆን ይችላል ተገላግላለች ሴትዮ። እነዚህ ሰዎች ዋነኛ ዓላማቸው ኢትዮጵያውያንን እዛ አካባቢ የሚኖረውን የአማራ ማህበረሰብ እንደዚህ ማድረግ ነው። ሆስፒታሎችን ያወድማሉ፣ ንጹሐንን ይገድላሉ፣ ስነ ልቦናሽን ማውረድ ማሰቃየት ነው የሚሰሩትና በተለይ እዛ አካባቢ ሲያደርሷቸው የነበሩ በንጹሐን ላይ ሲያደርሷቸው የነበሩ በደሎች የክፋታቸውን ጥግ በተለይ እኛ ከአማራ ጋር ጠብ የለንም በሚል የሚያደርጉትን ወደፊት የሚያደርጉትን እንቅስቃሴ ስትመለከችና ደግሞ እዛ አካባቢ የሚያደርጉትን ጥቃት ስትመለከች ለአፋቸው በመገናኛ ብዙሃኖቻቸው ጭምር ለአማራ ሕዝብ እኛ ጠብ የለንም ይላሉ። ግን ምንም የማታቅ ስለ ፖለቲካ ሲጠይቂያት ፖለቲካ ምን እንደሆነ የማታቅ ምስኪን የገጠር እናትን ሆስፒታል እንዳታገኝ ከተገኘችም እንድትገደል ሲያደርግ ነበረ። ይሄ ፖለቲካ ምንም አይደለም። ስለ ፖለቲካ ሲጠይቂያቸው ፖለቲካ የማይመልሱ ሰዎች ነበሩ። በዚህ በሽብር ቡድኑ ታጣቂዎች ሲገደሉና ጉዳት ሲደርስባቸው የነበረው በሚተኮሱ ከባድ መሳሪያዎች በተለይ የሽብር ቡድኑ ጥቃት ሲያደርስ የነበረው የመንግስት ተቋማትን አልነበረም፣ የንጹሐን ቤተሰቦችን ነበር። ደብረ ታቦር ላይ ቶማስ ታስታውሳለህ፣ ከአንድ ቤት 7 ቤተሰቦች የተጎዱበት ስለ ፖለቲካም ስለምንም የማያውቁ ንጹሐን ናቸው። የ11ኛ ክፍል ተማሪ ነገ ህይወቷን ተምራ የተስተካከለ ህይወትን ለመምራት የምትፈልግ ንጹሐን ዜጎችን ነበር ሲገድል የነበረውና ይሄ ክፋቱን በዚህ ትመለከታለህ። የሽብር ቡድኑ ለህዝብ እንደማይሆን ኢትዮጵያን እውነትም ለማጥፋት እየመጣ እንደሆነ አሁን ለመብት ተበድለን ነው እንደዚህ እንደዚህ የሚሉት በመገናኛ ብዙሃን የለም። በደልን እንደዚህ አይደለም የምታስተካክለው። እውነትም ለኢትዮጵያ መጥፋት በእርግጥ እነሱም በመገናኛ ብዙሃን ብለዋል፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ብለዋል።
ሲኦል ድረስ
ያን እያደረጉ ያሉት ግን እዛ አካባቢ ያለው ማህበረሰብ ጥንካሬውን ተመልክተህበታል። ጦርነት ነው፣ ከተሞች ወድመዋል። ግን ደግሞ ከዚህ በላይ ሊደርስ የነበረውን ጉዳትና የኢትዮጵያን አንገት የማስደፋት ተግባር የቀለበሰበት መንገድ ጋይንት አካባቢ ህብረተሰቡ በጣም የሚመሰገን ተግባር ሲሰራ ነበረ።
ምናልባት ንብረቴ እዚሁ ጋር አንተ በነበርክበት ወቅት ስለመሰለኝ ነው የንፋስ መውጫ ሆስፒታል ሲወድም እንግዲህ በጦርነት የቁስለኛና የተማረከን ሰራዊት ላይ ጥቃት ማድረስ በዓለም አቀፍ ሕግ የተከለከለ ነው እና እዛ የነበሩ ቁስለኞች ላይ ስለተፈጸመው ነገር እናንሳ።
አጠቃላይ የሽብር ቡድኑ እንግዲህ ነግሬሻለሁ አይደለም፣ ቁስለኛ እንግዲህ አገሩን ሲጠብቅ የነበረ እነሱን ሲከላከል የነበረ ኃይል ነው ቁስለኛ። እነዚህም መጉዳቱ የሽብር ቡድኑ ምንም የሚያስደንቅሽ ነገር አይደለም። አይደለም ቁስለኞችን ለመውጋት በየቤቱ እየሄደ የቀድሞ ሰራዊት ልብስ ለታሪክ ያስቀመጡት የቀድሞ ሰራዊት አባላት አሉ። ከጸጥታ መዋቅሩ በእድሜም በተለያየ በጡረታም የተገለሉ ሰዎች ልብሳቸውን ለታሪክ ያስቀምጣሉ። ያ የተገኘበት ሰው ሁሉ ተገድሏል። ዩኒፎርም የተገኘበት ሁሉ ታጣቂ የነበረ የመንግስት ደጋፊ ነው በሚል ተገድሏል። አይደለም ሲዋጋ የነበረውን ሆስፒታል ቁስለኛ ከነሱ ጋር መስዋዕት ሲከፍል የነበረን ሰው አግኝቶት ይቅርና በየቤቱ ኢትዮጵያ ከዚህ ቀደም በወታደራዊ ስርዓቷ ያለፉ ዜጎችን ዩኒፎርም ቤት ውስጥ ሰውየው በተፈጥሮ ሞት አልፈው ሚስት ወይ ልጅ የሰውየውን ልብስ ግድግዳ ላይ ሰቅለው ለታሪክ ያስቀመጡ ሰዎች ሁሉ ተገለዋል። ይሄ ቡድን ካመጣጡ ጀምሮ ኢትዮጵያን የማጥፋት ስትራቴጂ ነው። አይደለም ሆስፒታል ውስጥ ከእሱ ጋር መስዋዕት ሲከፍሉና እሱን ሲታገሉ የነበሩ ቁስለኞችንማ ምንም ሊያስደንቅሽ አይችልም። በየቤቱ እየዞረ ነፋስ መውጫ ውስጥ የወታደር ዩኒፎርም የተሰቀለበትን ቤት ቤተሰቦቹን ሲረሽኑ ነበረ እና የክፋት ጥጉን ትመለከቻለች በዚህ።
ቀደም ሲል እንደተባለው በጣም አንዳንድ ጊዜ እኔ ለማውራትም ይዘገነኛል። የሃይማኖት አባቶችን ሚስቶች እንደዚህ የበቁ ወይንም ደግሞ ከሃይማኖት ውስጥ ያሉ ሰዎችን እንደዚህ የመድፈር በጣም እንደዚህ እንደዚህ በጣም common ነው። ወይም ደግሞ ማለት በጣም በሚያስገርም ሁኔታ እንደዚህ ብቻ አረመናዊ ተግባርን ሲፈጽሙ እንደነበር በጣም በሚገርም ሁኔታ እንትን እንግዲህ ቀደም ሲል እንዳለው የሽብር ቡድን ነው። የሽብር ቡድን ደግሞ ከሽብር ቡድን የሚጠበቀውን በአጠቃላይ በጋይንት ግንባር ብቻ አይደለም፣ በተለያዩ ቦታዎች ላይ አይተናል። ምክንያቱም አንዳንድ ጊዜ እኮ ማዕከላዊ ብሎ ምን ሲያደርግ እንደነበር የሚታወቅ ነው። እዛ ውስጥ በዜጎች ላይ በሽብር ጠርጥሬያቸዋለሁ፣ ከመንግስት ጋር በፖለቲካ እንደዚህ እንደዚህ እያለ ምን ያህል ነገር እንደፈጸመ አንዳንድ ጊዜ እኮ የእኛ ህዝብ እንዲሁ generalize ማድረግ ላይጠበቅብኝ ይችላል። ነገር ግን ትናንትና ይሄ የሽብር ቡድን ማን ነበር የሚለውን እያደር አዲስ አይሆንብንም። እንደዚህ አይነት ነገሮችን ማስታወስ ይጠበቅብናል። እንግዲህ እኔ ጋይንት ላይ አንድ በጣም በሚገርም ሁኔታ የማስታውሰው ወይንም ደግሞ የዛ አካባቢ ሰዎች ከጀግንነት ባለፈ ደግሞ ሰብአዊ ማንነታቸውን የሚያሳዩበት አንድ አጋጣሚ አስታውሳለሁ። በእርግጥ ነግረውናል። እንግዲህ የሽብር ቡድኑ ጋይንትን እንዲሁም ደግሞ ሰሜን ወሎን በዚህ በመቄት በኩል ያለውን፣ ማለት በዚህ ወልዲያ ሳይሆን በመቄት በኩል ያለውን የሰሜን ወሎን እንደዚህ እየወረሩ ሲመጡ ህፃን አልቀረ፣ ሚስቶቻቸው አልቀሩ፣ አዛውንት አልቀረ፣ በጣም እንደዚህ በህዝብ ነበር፣ በ wave ደረጃ በማዕበል ደረጃ ነበር የመጡትና የዛ አካባቢ እንግዲህ ህዝቡም በጣም ሲታገላቸው እንዲሁም ደግሞ በነገራችን ላይ በጣም ማንሳት ያለብን በኋላ ልታነሳው ትችላለህ፣ 33ኛና 34ኛ ክፍለ ጦር በመከላከያ ሰራዊት ያደረገችው አስተዋጽኦ የሽብር ቡድኑን በጣም ጥሩ ጥሩ ቦታዎች የሚባሉ ቦታዎችን ለማስለቀቅ የሄዱበት ርቀት በጣም የሚገርም አስደናቂ ነው።
ህዝባዊ ማዕበል ነበር።
ሌላ ጊዜ በጣም ሊነገር የሚገባ ነገር ነው እና እዛ አካባቢ ምንድን ነው ያየሁትኝ እንግዲህ ይቆጣጠራሉ። ሲቆረጡ ወይም ደግሞ የአካባቢው ህብረተሰብ ፋኖ እንዲሁም ሚሊሻው ከመከላከያ ሰራዊቱ ጋር ሆኖ እንትን ሲሉ የማይችሉ ሰዎችን ወይም ደግሞ የተመቱባቸው ሰዎችን ጥለው የመሄድ፣ ከደረሱ ደግሞ ጭነው የመሄድ ነገር ይታይ ነበርና እዛ አካባቢ አንድ እርጉዝ መታ ነበር። ያቺ እርጉዝ almost የደረሰች እርጉዝ ናት ማለት ነውና ትያዛለች በአካባቢ ውስጥ እና ወጣቶቹ በጣም በደም ፍላት ነበር ወይም ደግሞ በጣም ቁጡ ነበሩ ምናምን ነገር እንትን ሊሏት ሲሉ ህብረተሰቡ እንዳትነኳት፣ እሷ የኛ ናት፣ እኛ እንደነሱ አይደለንም ብለው ወስደው ቤታቸው በሁለተኛው ቀን ነው እንደዚህ ወለደች ምናምን የሚል ነገር ሰምቻለሁኝ። እና ይሄ በጣም አስገረመኝ። ማለት አሁን ያ ሁሉ ተበድለ፣ ሴቶቻችን ተደፍሮ፣ ምንም የማያውቁ ንጹሐን በመድፍ በከባድ መሳሪያ ተጨፍጭፈው እንደዛ ያደረገ ህዝብ ነው በጣም እስኪገርመን ድረስ ማለት ነው። እና ያቺ ሴት ከዛ የመጣችው ልትዘርፍ ልትገል የመጣችው ሴት እዛው ሲያርሷት እንደነበር ተነግሮናል ማለት ነው። እና በጣም በሚያስጠላ ወይም ደግሞ ደስ በማይል ሁኔታ ያ ሁሉ ግፍ ተፈጽሞ ህብረተሰቡ ግን አሁንም ሰብአዊ ማንነቱን ያለቀቀ ህዝብ እንደነበርም እዚሁ ላይ ለመጨመር።
ምናልባት በዚህ ግንባር የሽብር ቡድኑ ጎንደር ሰርጎ በገባባቸው አካባቢዎች አልቆየም፣ በፍጥነት እንዲወጣ ተደርጓል። በፍጥነት እንዲወጣ የተደረገው እንዴት ነው? እዛ አካባቢ የነበረው ወታደራዊ እንቅስቃሴ ምን ይመስል ነበረ? በቆየባቸው ጊዜያት ውድመት አስከትሏል። ነገር ግን በፍጥነት እንዲወጣ፣ እንዲሸሽ፣ ወደኋላ እንዲያፈገፍግ፣ ሙትና ቁስለኛ እንዲሆን የተደረገበት አግባብ አለና እንዴት ነው ወታደራዊ እንቅስቃሴው ምን ይመስል ነበር?
መልካም። በተለይ ከወልዲያ በሞጃ አድርጎ ደብረታቦር ድረስ እስኪመጣ ድረስ የተጠናከረ የጸጥታ መዋቅር አልነበረም። ይህንን ያወቀ የሽብር ቡድን ነው እንግዲህ ንጹሐንን እየገደለ እዛ ድረስ የመጣው። ከዛ በኋላ የሀገር መከላከያ ሰራዊት በቦታው ተገኘ። በቃ በተወሰደ የመከላከል ስራ በቀላሉ ማሸነፍ የተቻለው እዛ አካባቢ መስዋዕትነት ተከፍሏል። በእርግጥ እንደ ደብረ ዘቢጥ ያሉ በጣም ሲወራላቸውና የሽብር ቡድኑ ለአመት ቆይበታል ብሎ ኃይሉን ሲያሰባስብበት የነበረ ግንባር ነው ያ ግንባር። ደብረ ዘይጥን በተደጋጋሚ እኛም ዘገባዎችን ሰራ ነበር። በቀላሉ አይሰበርም ተብሎ ሲጠበቅ የነበረ ምሽግን ሰብሮ ነው እዛ አካባቢ አሁን ነፃ ማውጣት፣ በቀላሉም እዛ አካባቢ ከሳምንታት በላይ ሳይቆዩ ደብረ ታቦርና አካባቢ እንዲሁም የጋይንት ግንባርን ጥለው ወደ ጋሸና ወደ ኋላ የሸሹበት አጋጣሚ በጣም አስደናቂ ጀግንነት ተፈጽሟል። ኢትዮጵያዊነትን በደንብ ተመልክቻለሁ። እዛ አካባቢ መከላከያ ሰራዊት፣ ፋኖ፣ የአካባቢው ወጣት የሚገርም ቅንጅት ያሳዩበት ግንባር ነው። ደብረ ታቦርን ለማውደም ጫፍ ላይ ደርሰው ነበር የሽብር ቡድኖቹ። መከላከያ ሰራዊት ደብረ ታቦር ልትያዝ ስትል የደረሰው እዛ አካባቢ እንግዲህ በአፋር ግንባር፣ በማይጠብሪ ግንባር፣ በሁመራ በተለያዩ አካባቢዎች ሀገሪቱ ተወጥራ የነበረችበት ወቅት ነው። እዛ አካባቢ መከላከያ ሰራዊት በደንብ እንደሌለ አካባቢው የንጹሐን መኖሪያ መሆኑን የተረዳው የሽብር ቡድን ከወልዲያ ተነስቶ የጋይንት ግንባርን እያጠቃ የመጣበት ማንም ሊከላከለው ከንጹሐን ማህበረሰብ ውጭ የሚከላከለው አካል አልነበረም።
ጋይንት ገብቶ ወደ ደብረ ታቦር የሚያደርገው ግስጋሴ በተለይ ቅድም ቶማስ አንስተዋል። ሁለት ክፍለ ጦሮች የመከላከያ ከፍተኛ ተጋድሎ አድርገው አካባቢውን ነፃ ማውጣት፣ ህብረተሰቡን ማስተባበር፣ በተለይ እዚህ አካባቢ በቀላሉ የማይሰበር የህብረተሰብ ስነልቦና አለ፣ መደጋገፉ አለ። ያንን በመመለስ አካባቢውን ነፃ ማውጣት ችለዋል። አሁን እዛ አካባቢ በተለይ ጋይንት ግንባር ላይ እኛም በዚህ ፕሮግራማችን ማውጣት የፈለግነው ጋይንት ግንባር አካባቢ ሰው ለሽብር ቡድኑ አይሸበርም ነበር። አሸባሪ ቡድኑ በባህሪው አሸባሪ ነው። ሰውን በማሸበር ብዙም ዋጋ ሳይከፍል አካባቢዎችን መቆጣጠር ዓላማው አድርጎ በፕሮፓጋንዳ የሚንቀሳቀስ ኃይል ነው። እዛ አካባቢ ግን ሰው ራሱ የአካባቢው ማህበረሰብ ይናበብ የነበረው የጸጥታ መዋቅር ለአሸባሪው ሽብር ፈጥሮበት ነበረ። ያ የተፈጠረባቸው ሽብርና የአካባቢውን ጥንካሬ መቋቋም ሲሳናቸው ነው እንግዲህ ወደኋላ ማፈግፈግ የቻሉት።
እንዳለው ነው። በደቡብ ጎንደር የነበረው ተጋድሎ በጣም የሚገርም ተጋድሎ ነበር። በነገራችን ላይ ከደቡብ ጎንደር ብቻ ሳይሆን እኛ ደግሞ ከወረታ መገንጠያ እብናት የሚያስወስድ መንገድ ነበረ። የእብናትንም እንደዚሁ የሽብር ቡድኑ የዋግምራን ወይም ደግሞ ሰቆጣን ተሻግሮ እብናትን ለመቆጣጠር ያደረገው ጥረት በሚገርም ሁኔታ በአካባቢው ህብረተሰብ፣ በፋኖ፣ በሚሊሻው እንደዚህ የከፍተኛ ኪሳራ ደርሶበት እየተመለሰበት ሁኔታ አለ። እንግዲህ የተከዜ ከእብናት እስከ ተከዜ እስከ ድልድዩ ድረስ ወደ 70 ኪሎ ሜትር ይጠጋል። እሱን ሁሉ አስጠብቀው ለመሄድ ያደረጉት ተጋድሎ በጣም የሚያስደንቅ ነበር ማለት እንችላለን። እንግዲህ እዛ አካባቢ ያለው እንግዲህ ለሁሉም ግንባሮች ትልቅ ትምህርት የሚሰጥ ነው ማለት እንችላለን። በነገራችን ላይ ከተከዜን ተሻግረው በእብናት የመጡ የዋግምራ ተፈናቃዮች አሁንም አሉ፣ ብዙዎች ናቸው። እነሱም የተለያየ ሰብአዊ ድጋፍ አሁንም ተጠናክሮ መቀጠል ያለበት ይመስለኛል። እንግዲህ ተፈናቃዮች እዛ ብቻ አይደሉም፣ ዘንዘልማም አሉ። ወደ ባህር ዳር እየተጠጋን ስንሄድ ደግሞ እዛም እንደዚህ የተለያዩ መጠለያ ጣቢያዎች አሉና የህብረተሰቡ አንድነት እንዲሁም ደግሞ ደጀን የሆነው ህዝብ ለመከላከያ ሰራዊቱ እያደረገ የነበረው ጥበቃ ብቻ ሳይሆን እንክብካቤ በጣም በሚያስገርም ሁኔታ ነበር። ደብረታቦር ሆስፒታል የተለያዩ ቦታዎች ላይ ተጎድቶ የመጡ የመከላከያ ሰራዊት አባላትን እየተንከባከበ ያለበት ሁኔታ፣ በየቀኑ ምግብ የማቅረብ እንዲሁም ደግሞ የተለያዩ ነገሮችን ማለት ድጋፍ የማድረግ ነገር ይታይ ነበርና የመከላከያ ሰራዊቱን ለዚህ ህዝብ አንድ አይደለም 10ም 15 ጊዜ መሞት ኩራት ነው የሚል ነገር ሲናገሩ ሰምቻለሁና ይህ በጣም አስደናቂ ነው። ይህ ደግሞ በተለያዩ ቦታዎች ላይም እንደዚህ ህብረት እንደዚህ ቅንጅት ቢኖር ኖሮ የሚታየው አይነት ቀውስ ላይከሰት ይችል ነበር የሚለውን ነገር ማንሳት ያስፈልጋል።
ምናልባት ከዚያ በኋላም ቢሆን ተደጋጋሚ የጥቃት ኢላማዎች በዚያ ግንባር ላይ ይደረግ ነበረ። ነገር ግን ጥቃቶቹ በተደጋጋሚ ሲከሽፉ ነበረ። ለዚህ ምክንያቱ ምንድን ነው? ከነበረው ሂደት ካመጣጡ መነሻነት ተደጋጋሚ ጥቃቶች ይከፈታሉ። በእነዚህ ጥቃቶች በተደጋጋሚ ጊዜ ሲከሽፉ ይስተዋላል እና ምክንያቱ ምንድን ነው?
የአካባቢው ጥንካሬን እንደ ምክንያት እናነሳለን። እዛ አካባቢ ጋይንት አካባቢ ተደጋጋሚ ጥቃቶች፣ ምክንያቱም ዋና መስመር ነው። እዛ አካባቢ የባህር ዳርና ጎንደር መስመር ቆረጥሽ ማለት ለሽብር ቡድኑ ትልቅ ድል ነው። ያንን የማድረግ ፍላጎቱን ለማሳካት ተደጋጋሚ ጥቃቶችን፣ ተደጋጋሚ ከባድ መሳሪያዎችን ንጹሐን ላይ ሲተኩሱ ነበረ። እንግዲህ የከባድ መሳሪያዎች ወደ ከተሞች የመተኮሱ ዋና ዓላማ ሰዎች ተደናግረው ከተሞቻቸውን ጥለው እንዲወጡ፣ ከዛ የሽብር ቡድኑ ያለ አንዲትም ጥይት ከተማዋ እንዲቆጣጠር ይመስለኛል። ያንንም እያደረገ ነው የመጣውና ተደጋጋሚ ጥቃቶችን እዛ አካባቢ አድርጓል። ጥቃቶችን አድርጓል። አልሳካለት ሲል ሰው የሚኮራባቸው ታሪካዊ ቦታዎችን የማውደም ስርዓት ውስጥ ገብቶ ነበረ። እነ ጨጮ መድኃኔዓለምን ያወደመበት ሁኔታ እዛ አካባቢ ሰው አልነበረም። አካባቢው ውጊያ ቀጠና ነው። ሰው ጫካ ገብቶ ራሱን እየተከላከለ አካባቢውን ነጻ እያወጣ ነው። ሰው ጨጮ መድኃኔዓለም ላይ የምትተኩሽው ከባድ መሳሪያ በሰዓቱ ምንም ውጤት ሊያመጣልሽ አይችልም። የሽብር ቡድን በመሆኑ ግን የአካባቢውን ስነልቦና ለማፍረስ፣ ሰዎችን ጭንቀት ውስጥ ለመክፈት እንዲህ አይነት እንትኖችን ሲያጠፋ ነበረ። ግን አካባቢው ላይ መውጣት የቻለው በተለይ የሰራዊት የታጣቂ ኃይል ቶሎ መውጣት የቻለው የአካባቢው ቅንጅት ከባድ ነበር። ሰው ለመከላከያ ያደርግ የነበረው ደጀንነት በጣም በሚያስደንቅ ሁኔታ ቶማስ ሲለው የነበረው ቅድም እዛ አካባቢ ያ ጥምረት በመታየቱ የሽብር ቡድኑ በሳምንታት ቆይታ ውስጥ ከፍተኛ ውድመት አድርሶም ቢሆን በሽንፈት ተመልሷል።
ቶማስ፣
ምንም ጥያቄ የለውም። እኔ የቀድሞ የአማራ ክልል ርዕሰ መስተዳደር የሽብር ቡድኑ እንትኑን ጦርነቱን ህዝባዊ አድርጎታል። ህዝባዊ ማለት እኔ በአካል ተገኝቼ ያየሁትኝ በትክክልም የሚገልጸው ነገር ነው። እነሱ ከዶክተር አቲ፣ ኢንጂነር አቲ፣ ጥበቃ አቲ፣ ማለት በህዝብ ደረጃ ነው የሚዋጉት። በህዝብ ደረጃ ነው እየደረሰች ነፍሰ ጡር ካልቀረች የቀረ ህዝብ እንደው የመቀሌ ወይም ደግሞ የትግራይ ህዝብ ይህን ሁሉ ብዛት አለው እንደ ብዬ እስክገረም ድረስ በአንድ ቦታ የሚመጣብህ በቃ በ wave ደረጃ በማዕበል ደረጃ ነው የሚመጣውና በእርግጥም ህዝባዊ ለማድረግ የተሞከረበት መንገድ እዛ አካባቢ በትልቁ የሰራ ነው።
የደረሰች ነፍሰ ጡር ካልቀረች
አዛውንቶች አልቀሩም ሲፋለሙ፣ እንዲሁም ደግሞ የመንበርከክ ነገር አልታየም። ቀደም ሲል እንዳልነው በዋናነት ግን ሲሰራበት የነበረው ይሄ ባንዳው እዛው አካባቢ እዛው ተወልዶ እዛው በልቶ ጠጥቶ እዛው እንትን ሲል የነበረ መረጃ ሲሸጥ የነበረውን ቶሎ የማጥራት ስራ፣ አባረፍርፍ ትዝ ካለክ እዛ የምትሰራ እሱ ጋር ስትሰራ የነበረች ሴት መረጃ እንደምታቀብል ሲናገር ነበር እና አጠገባ ያለውን ባንዳም በስነ ስርዓቱ ማስተዋል እንዲሁም ደግሞ ለጸጥታ አካላትም ወይም ደግሞ ለሚመለከቱ አካላት እነሱን የማስረከብ ነገር እዛ አካባቢ በጣም ሲሰራበት ነበር። ባንዳ ካጠራሽ መረጃ የሚሰጠው እንዴ OP ወይንም ደግሞ እኮ ይሄ አስተኳሽ የከባድ መሳሪያ አስተኳሽ እኮ እዛ አጠገብሽ መኖር አለበት። ወይም ደግሞ እንግዲህ እነሱ ሲነግሩ እንደሰማ ነው ከባድ መሳሪያ ከሆነ ቦታ ሲተኮስ ዝም ብሎ መሬት ላይ አስተኳሽ መኖር አለበት እዛ አካባቢ ነው።
ተስተኳሽ ከተማ ውስጥ መኖር አለበት።
እና እንግዲህ እነሱን የማጥራት ስራ ስለተሰራ፣ ህብረተሰቡ በጀግንነት ስለተፋለመ ስለተዋደቀ፣ እንዲሁም ደግሞ የሽብር ቡድኑን ዓላማ በሚገባ ስለተረዳ እዛ አካባቢ ቀደም ሲል እንዳልኩት የእግር እሳት ነው የሆነበት። አልቻለም። በቃ የሽብር ቡድኑ በነገራችን ላይ እዛ አካባቢ ከመጣው የሽብር ቡድኑ ከግማሽ በላይ የሚሆነው ተደምስሷል። እዛው በየማሳው ነው ወድቆ ወድቆ የቀረው ማለት ነውና
አዎ መንገዶች፣ እኔም በአጋጣሚ በነበርኩ በሄድኩበት ጊዜ መንገዶች ዳር ዳር ብዙ ድንጋዮች ተከምረው ካየህ ብዙ አስክሬኖች የተቀበሩበት ቦታ ነው።
በትክክል
ብዙ ማጣት እንደነበረ ብዙዎች ሙትና ቁስለኛ ስለመሆናቸው ማሳያ መሆን ይችላል።
በትክክል በትክክል። እኔ የሆነ ሰው ሲያሳየኝ እዛ አካባቢ አሞራ ይታያል ምናምን ብሎ አሳየኝ ማለት ነው። አዎ ምንድን ነው ምናምን ስንለው በጣም የሽብር ቡድኑ የተደመሰሱበት ቦታ ስለሆነ እንደዚህ አሞራም ሲያንዣብ ራሱን የቻለ ለካ ምልክት አለው እና እዛ የገባው በአብዛኛው የተደመሰሰ ነው። ሌላኛው ደግሞ ምርኮኛና ቁስለኛ የሆነ ነው። ምርኮኛና ቁስለኛ ሆኖም ያን ያህል ዘና ብሎ ነው እንግዲህ በምርኮ አስተዳደር ወይም በምርኮ ስርዓት ውስጥ ሲረዳ የነበረው እና እዛ አካባቢ የነበረው ህብረት፣ እዛ አካባቢ የነበረው ጀግንነት፣ እዛ አካባቢ የነበረው የጦር ልምድ በራሱ ትልቅ አስተዋጽኦ አድርጓል። ከመከላከያው፣ ከሚሊሻው፣ ከፋኖና ከአርሶ አደሩ ጭምር ያደረገበት ተጋድሎና ትንቅንቅ እዛ አካባቢ አሁንም የተለያዩ ወሬዎችን ወይም ደግሞ የፕሮፓጋንዳዎችን ሊነዛ ይችላል። በእርግጥ ግን እዛ አካባቢ እኔ በእርግጠኝነት እኔ መናገር የምችለው ሌላ ነገር ካልተፈጠረ በስተቀር እዛ አካባቢ የሽብር ቡድኑ መጥቶ ከአዲስ ይወራል የሚባለው ነገር የሚሰራ ነገር አይመስለኝም።
አዳዲሶቹ የጎንደር ግንቦች በተለይ ጎንደር ከታሪካዊ የፋሲለደስ ግንብ ባሻገር አሁን ላይ ጀብዱ እየፈጸሙ ባሉ የጎንደር ጀግኖች ግንብ ሆነው እየጠበቋት እንደሆነ መነሻ አድርገን በዚህ ርዕስ ሀሳቦችን አነሳን። እነዚህ ጋዜጠኞች ከደቡብ ጎንደር እስከ ሰሜን ወሎ፣ ከደብረ ታቦር እስከ ጋሸና ዘገባ ላይ የነበሩ ባልደረቦቼ ናቸው። ቶማስ ኃይሉና ንብረት የተሆነ ለጊዜያችሁ ለሀሳባችሁ እናመሰግናለን። ተመልካቾቻችን ውይይቱን እየመራው መቅደስ ጥላሁን ነኝ አብሬያችሁ የቆየሁት። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።